ወዙበይር رضي الله عنهما ዙበይር ሁለቱ ጓደኛሞች ናቸው፣ አንድ ላይ ነው የሚጠቀሱት። ጠልሓና ዙበይር፣ ዓሊ አንዳንዴ ሶስቱ። والزبير هو الزبير بن العوام، الزبير بن العوام رضي الله عنه المشهور، وكنيته أبو عبد الله، وكنيته أبو عبد الله، هو مشهور بالتكني بأكبر أولاده ከልጆቹ በታላቁ ኩንያ ተደርጎለት ይታወቅ ነበር። فعبد الله ماذا بعبد الله بن الزبير، الزبير بن العوام أسلم وهو شاب ወደ እስልምና የገባው ወጣት ነበረ። وهو حدث وابنه وعمره 16 سنة ወደ እስልምና ሲገባ ወጣት ነበር፣ 16 ዓመቱ ነበር። الزبير بن العوام، الزبير بن العوام وكان من خيرة شباب قريش ከቁረይሽ በላጭ ከሚባሉት በፈድል በአኽላቅ ከሚታወቁት ወጣቶች ነበረ። ወደ እስልምና ገባ። سؤال فما سبب إسلام هؤلاء طلحة، زبير، عبد الرحمن بن عوف، سعد بن أبي وقاص، سعيد بن زيد؟ سببهم عبد الرحمن أبو بكر الصديق رضي الله عنه። አቡ በክር ስዲቅ ከአስሩ በጀነት ከተበሰሩት ስድስቱ አሉለት። ስድስቱ ሰበባቸው አቡበክር ስዲቅ ነው። በአቡበክር ስዲቅ ነው ሰበብ ነው የሰለሙት። وكانوا من الخيار ጃሂልያም ላይ በፈድል በአኽላቅ በመልካም ስነ ምግባር የታወቁ ነበር። አቡበክር ያውቃቸው ስለነበረ ቀርባቸው ስለነበረ የተዋወቁ ስለነበረ ሄዶ ዳዕዋ አረገላቸው። ويقال أنهم أسلموا في مجلس واحد አምስቱ ያህል በአንድ መጅልስ ነው የሰለሙት። ሄዶ ነገራቸው። አቡበክር ስዲቅ ዳዕዋ አረገላቸው። አምጥቶ ነብዩ صلى الله عليه وسلم አስገባቸው። هذا يدل على فضل أبي بكر الصديق رضي الله عنه። አቡበክር ስዲቅ ያለው ፈድል ደረጃ ነው የሚያሳየው። ከነዛ ፈዙበይር፣ ጠልሐ እነዚህ ትልልቆች የአቡበክር ፍሬ ናቸው። ዑስማን ብን አፋን፣ አብዱራህማን ብን ዐውፍ፣ فسعد بن أبي وقاص بعضهم ذكروا أبو عبيدة أو سعيد بن زيد، سعيد بن زيد። ስለዚህ እነዚህ ሰበባቸው ያ ነበር፣ የአቡበክር ዳዕዋ ነበር። ይህ የሚያሳየው ሰው ዳዕዋ ላይ ተዋኒ አያደርግም። በተለይ የሚግባባውን የሚቀርበውን አኽላቁን ስነ ምግባሩን የሚያውቀውን ሰው ካፍርም ይሁን ወደ እስልምና ዳዕዋ ያደርግለታል። وهكذا ሙስተቂም ሳይሆን ሙብተዲዕም ቢሆን ከመናህጅም ውጭ ያለ ሰው ከሆነ يا أخي أنت هذا خير لك፣ አንተ ሳልህ ሰው ነህ፣ አንተ አኽላቅህ ማሻአላህ፣ አንተ ያለህበት ለአንተ የሚገባ አይደለም፣ አንተን የሚመጥን ከአንተ ጋር የሚሄድ ነገር አይደለም። ግን እስቲቃማ ቁርአን፣ ሐዲስን የነብዩ صلى الله عليه وسلم ሱና ብትይዝ አላህ በረካ ያደርግልሃል። በሐያትህም በመማትህም ከመጥፎም ነገር ትቆጠባለህ፣ ከሱስ ነገር የራክ ትሆናለህ፣ ገንዘብህን ትጠብቃለህ። አላህ Subhanahu ወተዓላ በረካ ያደርግልሃል። አንተ ቤተሰቦችህ፣ ባለቤትህ አትገላለጥም፣ ልጆችህ ሐቅህን ያውቃሉ። በረካ ነው ይሄ ዲን ለሁሉም ብለህ ዳዕዋ ታደርግለታለህ። አላህ ኸይር የፈለገለት ሰው ሂዳያ ይሰጠዋል። ፈአቡበክር ዳዕዋ ያደረገለት ሰው ሁሉም እንኳን አልተቀበለውም፣ አላህ የወፈቀው ነው። وهكذا አንተ ዳዕዋ ስታደርግ ሁሉም ይቀበላል ማለት አይደለም። አለመቀበሉንም ተዘጋጅበት፣ አንተ ላይ ይቀበል ይችላል። وما على الرسول إلا البلاغ المبين። الشاهد هؤلاء كلهم أسلموا بيد أبي بكر الصديق رضي الله عنه። فأسلم قديما እንደምታውቁት መጀመሪያ ላይ ወደ እስልምና ከገቡት ነው ዙበይር። وقيل صرخ شيطان بمكة أن محمدا أخذ። መካ ላይ ያሉ ዙበይር ወጣት ነው። ሸይጣን ጮሆ ምን አለ? ሸይጣን ጮሆ إن محمدا أخذ፣ ሙሐመድ ተይዟል፣ ሙሐመድን የያዙት ጠላቶች ሲባል فأخذ الزبير سيفه وهو شاب لقن ወጣት ነው፣ ፈጣን ወጣት ነው። ሰይፉን መዞ እየሮጠ ነብዩ صلى الله عليه ወዳሉበት ሄደ። فكان قريش يرونه ويتعجبون ቁረይሾች አይተውት ይሄ ወጣት ይሄ ልጅ ሰይፍ መዞ ወዴት يعني حاሉ ሌላ ነገር ይመስላል፣ ለሌላ ነገር የተዘጋጀ ትልቅ ሰው የሚቆሙበት ነገር ላይ ነው። ከዛ ወደ ነብዩ صلى الله عليه መጣና فقال رسول الله ما لك ምን ሆንክ ሲል فقال سمعت صارخا يصرخ كذا قال ماذا أردت قال أردت أضرب بسيفي من أخذ رسول الله صلى الله عليه وسلم ነቢዩ صلى الله عليه وسلم فየያዘውን ሰው በሰይፌ ልመታ ነው የመጣሁት አለ። لذا ተርጀማው ላይ ምን ይባላል? أول من سل سيفا في سبيل الله፣ أول من سل سيفا في سبيل الله።
በአላህ መንገድ ለመጀመሪያ ሰይፉን የመዘዘው ዙበይር ነው رضي الله عنه። ዙበይር ነው። መች ነው እዚህ ቦታ ላይ أول من سل سيفه ሰይፉን መዞ የወጣው ማለት ነው። ነብዩ صلى الله عليه وسلم ተይዟል መካ ላይ ገና ጂሃድ ዋጅብ ሳይሆን ማለት ነው ሳይታዘዙ። فمن أول من رمى بسهم في سبيل الله? ቢላል ሰዓድ ብን አቢ ወቃስ፣ ሰዓድ ብን አቢ ወቃስ ነው في سبيل الله رمي سهم ጥይት የወረወረው أو سهم أو ቀስት የወረወረው። ያ መዲና ከመጡ በኋላ እብን አልሐድረሚ ነብዩ صلى الله عليه وسلم ሰሪያ ልከዋቸው እብን አልሐድረሚ ሌሎች ባሉበት እነዛን የተገናኙበት ነው ሐረም አካባቢ። أول من رمى بسهم ረሚ ያደረገው ሰዓድ ብን አቢ ወቃስ። أول من سل سيفه الزبير بن العوام። طيب وهو أحد العشرة وأحد الستة. فمن هم العشرة ومن هم الستة؟ زبير أحد العشرة ከአስር አንዱ ነው። ከአስር አንዱ ከስድስት አንዱ ይባላል። አቡበክር ከአቡበክር እጅ ያሰለሙት ጥሩ نعم أحسنت። ከአስሩ አንዱ ማለት አስሩ በጀነት ከተመሰከረላቸው أحد المبشرين العشرة أحد العشرة። ሁለተኛው ስድስት የሚባሉት ዑመር ብን አልኸጣብ የመረጣቸው ዑመር ብን አልኸጣብ ሲሞት ሹራ አድርገው ኸሊፋውን እንዲያስቀምጡ ከመረጣቸው أهل الحل والعقد ከነዛ ነው። قال فإن عجل بي أمر فالأمر شورى بين هؤلاء الستة الذين توفي رسول الله وهو عنهم راض። የሆነ ነገር ከተቻኮለብኝ አጀሌ ከደረሰ ማለት ነው፣ በድንገት ከሞትኩኝ በአላህ ቀደር ሆኖ ጉዳዩ ሹራ ነው። እነዚህ ስድስት መሃል ነብዩ ሰለላሁ ዐለይሂ ወደውላቸው የሞቱት አይ በጀነት መስክረውላቸው የሞቱት ዑስማን፣ ዓሊ፣ ዙበይር፣ ጠልሐ፣ አቡ ዑበይዳ፣ አብዱራህማን ብን ዐውፍ፣ ሰዓድ ብን አቢ ወቃስ። طيب ጠልሐ ላይ يقال ጠልሐ ላይ أحد العشرة أحد الستة أحد الثمانية. فما هي العشرة وما هي الستة وما هي الثمانية؟ ከአስር አንዱ ከስድስት አንዱ ከስምንት አንዱ። አሁን ጠልሐ ከቁጥር 6 8 10 አለ። ምንድን ናቸው እነዚህ? ጠልሐ هذا ጠልሐ እንዳደባልቁ ጠልሐ ብን ዑበይድላህ ዙበይር ላይ አሁን ያሳለፈው ነው 6 10። ጠልሐ ላይ 6 8 10። አማ 6 እና 10ን አውቃችሁታል አይደል? ስድስቱ ዑመር የመረጣቸው 10 مبشرون في الجنة። أما الثمانية أول الثمانية الذين دخلوا في الإسلام أول الثمانية ከመጀመሪያው ስምንቶቹ ነው። ልክ ሰዓድ ብን አቢ ወቃስ እንዳለው ولقد رأيتني وإني لثلث الإسلام የእስልምና አንድ ሶስተኛ ሆኜ አውቃለሁ አለ አስታውሳለሁ። ምን ማለት ነው? አይ ሶስት ነበር የሰለሙት እሱ አቡበክር ፈአንድ ተጨመረ። ይሄ የተፈለገው ዑለማዎች ምናል ግልጽ እስልምናቸው ግልጽ የሆነው ነው። ወይላ በድብቅ የነበሩት እነ ቢላል ነበሩ። ዛሂሮቹ ሶስት ነበር። ፈጠልሐ ከስምንቱ ውስጥ ነው። መጀመሪያ ወደ እስልምና ከገቡት ስምንቶቹ አንዱ ነው ጠልሐ ብን ዑበይድላህ። والزبير كما أسلفنا من الستة والعشرة. فهو مقل في الأحاديث. حديث لا كاين أناسانو حديث لا أناسانو حتى أن عبد الله بن الزبير كما رواه البخاري قال له يا أبت إني لا أراك تحدث كما يحدث فلان وفلان. وفي خارج الصحيح قال له كما يحدث ابن مسعود. قال أما إني لم أفارقه ولكني سمعت رسول الله صلى الله عليه وسلم يقول من كذب علي متعمدا فليتبوأ مقعده من النار. يعني ለምንድን ነው ማልሰማ እከሌ እከሌ ከነብዩ ሰለላሁ ዐለይሂ ሐዲስ ብዙ እንደሚያስተላልፉት አንተ አታስተላልፍ። ይህ የከፊል ሰሃቦች መዝሀብ ነበር። ከነብዩ ሰለላሁ ዐለይሂ ወሰለም ሐዲስ አያስተላልፉም ኢላ ግድ የሆነው የተጠየቁትን አይደብቁም፣ አው ضرورة ሆኖ ያገኙትን ብቻ ነበር። አልኢምሳክ መቆጠብ መዝሀባቸው ነበር። ሁለት አይነት መዝሀብ ነበራቸው ከሐዲስ ጋር የነብዩ ሰለላሁ ሰሃቦች። ከፊል ሰሃቦች ይህ ዒልም ከነብዩ ሰለላሁ ዐለይሂ ወሰለም ያፈዝነው ሁሉም ሰው ጋር መድረስ አለበት ብለው ተሐዲስ ያደርጉ ነበር። قال أبو هريرة إن الناس ليقولون أكثر أبو هريرة لولا آيتان في كتاب الله ما حدثت حديثا. ሰዎች ይላሉ አቡ ሁረይራ አብዝቷል ይላሉ። እኔ ቁርአን ላይ ያለውን አያ ፈርቼ ነው ዒልሙ መደበቅ። ስለዚህ ይበትኑት ነበር። የአይሻ ሁጅራ አጠገብ ቤቷ አጠገብ ቁጭ ብሎ ብዙ ሐዲስ አስተላልፉ ነብዩ ሰለላሁ ሲሉ ሰምቻለሁ፣ ነብዩ ሰለላሁ ሲሉ ሰምቻለሁ። ከሂፍዛቸው ጋር በሂፍዛቸውም ካላቸው ثقة ማለት ነው አመኔታ አምነው ማዳ ያረጋገጡትን እርግጠኛ የሆኑትን ነገር ለማስተላለፍ ይቻኮሉ ይፈጥኑ ነበር። ሐዲስ ከማስተላለፍ ነው ዒልምን መደበቅ አይቻልም በሚል ማለት ነው። ይሄ አቡ ሁረይራ አብዛኛው ብዙ ከሰሃቦች። ሌሎች ሰሃቦች ደግሞ መቆጠብን ያዩ ነበር። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ላይ መዋሸት ትልቅ ነገር ነው። ሳላቅም ራሱ በዋሽ ሲል ነበር፣ አው ብቀይርስ ሐፍዤዋለሁ የሚል ነገር ይገባባቸው ነበር። ከነዛ አንዱ ዙበይር ነው። أما إني لمفارقها ከሰለምኩኝ ጊዜ ጀምሮ ነብዩ ሰለላሁ ዐለይሂ ወሰለም ተለይቻቸው አላውቅም፣ ከሳቸው ጋር ነው። ሁሉም ዘመቻ ላይ ዙበይር አለ። ሁሉም ዘመቻ ላይ ዙበይር አለ። ሁሉም መውቅፍ ላይ ዙበይር አለ። ኢንሻአላህ በቀጣዩ እንደምንቀ በድር ላይ አለ ዙበይር መውቅፍ አለው። ፈኡሁድ ላይ አለ መውቅፍ አለው። ኸንደቅ ላይ አለ መውቅፍ አለው። ፈትህ ላይ መውቅፍ ከዛ በኋላ አለ። ግን አያበዛም ነበር ከሐዲስ። سمعت رسول الله يقول من كذب علي متعمدا فليتبوأ مقعده من النار። فእኔ ላይ የዋሸ ሰው አውቆ ከእሳት ማረፊያውን ያዘጋጅ ብለዋል። እኔ ደግሞ ሳላቅም እዛ ውስጥ ከገባው ዛቻ ውስጥ እገባለሁ የሚል ነገር ነበረባቸው። ስለዚህ አያበዙም ነበር። ይሄ ነው ሰበቡ ምስጢሩ። ወይላ እነዚህ ቀደምት መጀመሪያ የሰለሙት ስንት ይሆናል እነሱ ጋር ከሐዲስ ከዕልም ከፈድል የሚኖረው አንድ ተሳስቼም ብዋሽስ ይላሉ። ሁለተኛው ዲኑን አላህ ይጠብቀዋል፣ የነብዩ ሰለላሁ ዐለይሂ ሐዲስ ተጠብቋል፣ የሚያስተላልፉት አሉ ብለው ጥንቃቄን ይወስዱ ነበር። ከነዛ አንዱ ነው ዙበይር رضي الله عنه። ያ ስለሆነ قالوا اتفق له في حديثين متفق عليه። አሁን እኛ ጋር ኢማም ዘሀቢ ስንት እንዳለው በአጠቃላይ ስንት ሐዲሶች በሱ በኩል እንደተላለፉ አልጠቀሰም። لكن روى ماذا اتفق له في حديثين متفق عليه ሁለት ሐዲስ አለ። وانفرد البخاري بأربعة ቡኻሪ በአራት ሐዲስ ተነጥሎ አስተላልፎለታል። ومسلم في حديث ኢማም ሙስሊም በአንድ ሐዲስ ተነጥሎለታል። ስለዚህ متفق عليه كم حديثا ሁለት ሐዲስ። انفرد البخاري بأربعة أحاديث ومسلم بحديث واحد። ስንት ሆነ ማለት አሁን ቡኻሪና ሙስሊም ላይ በአጠቃላይ በድምሩ ስንት አለው አብዱራህማን? ቡኻሪ ላይ አራት አይደለ? متفق عليه ሁለት፣ ሙስሊም አንድ፣ ስንት ሆነ? ሰባት አለው ማለት ነው። ጭማሪ ይኖራል ربما 20 ምናምን ሐዲሶች ይኖሩታል ከዛ ውጭ ባለው በአጠቃላይ ማለት ነው። طيب فزبير رضي الله عنه كان مع رسول الله في المشاهد የነብዩ صلى الله عليه وسلم مشاهد ተካፍሏል። لما هاجر النبي صلى الله عليه وسلم كان في تجارة في الشام ነብዩ صلى الله عليه وسلم ወደ መዲና ሲሰደዱ ሻም ሀገር የነበረው ንግድ ነበር፣ ነጋዴ ነበር። ያንን ንግድ ሊያንቀሳቀስ ወደ ሻም በሄደበት ሲመለስ ነብዩ صلى الله عليه وسلم ወደ መዲና እየተሰደዱ መንገድ ላይ ያገኛቸው። መንገድ ላይ አቡበክር አባቱን አቡበክር፣ ምክንያቱም አስማ ቢንት አቢ በክር ነው የሚያገባው ዙበይር። አስማ ቢንት አቢ በክር የአቡበክር ስዲቅ ልጅ ነች። እሷን ነው የሚያገባው። ፈነብዩ صلى الله عليه وسلم የአክስታቸው ልጅ ነው የነብዩ صلى الله عليه وسلم لأن أمه صفية بنت عبد المطلب የዙበይር እናት ሰፊያ ቢንት አብዱል ሙጠሊብ የነብዩ صلى الله عليه وسلم አክስት ነች። ወሐዋሪ ብለው ይገልጹታል ነብዩ صلى الله عليه وسلم እንደሚመጣው ሲያገኛቸው መንገድ ላይ ተደሰተና ከያዘው ልብስ ነበር የሚያመጣው ከሻም ነጭ የሆነ ልብስ አልብሷቸው ያንን ለብሰው ወደ መዲና ገቡ ነብዩ صلى الله عليه وسلምና አቡበክር ከያዘው ነጫጭ ቤት። فأهل المدينة استبطأوا መዲና ያሉ ሰዎች ዘግይተህባቸው እየጠበቁ ነው ብሎ ነገራቸው ለነብዩ صلى الله عليه وسلم። አፈጠኑ። ከዚያ በኋላ ወደ መዲና ከሄዱ በኋላ በድር ተካፍለዋል። ይሄ ነው ከጠልሃ የሚለየው። ጠልሃ ምን አልተካፈለም፣ በድር አምልጦታል። ዙበይር በድር ተካፍሏል። ሁሉንም ከዛ በኋላ ያሉትን ተካፍሏል። አማ በድር ላይ فموقف አለው የተባለው فما كان يوم بدر فارس في المسلمين إلا الزبير والمقداد بن الأسود። ፈረሰኛ አልነበረም يوم بدر በነብዩ صلى الله عليه وسلم በኩል በሙስሊሞች በኩል በሰሃቦች በኩል ሁለቱ ብቻ ነበሩ። ዙበይር ኢብን አልዓዋምና ሚቅዳድ ኢብን አልአስወድ ሁለቱ ብቻ ነበር ፈረስ የነበራቸው። ከዛ በኋላ ግመል አለ፣ ትንሽ ግመል ወኢላ በአጠቃላይ እግረኛ ነበሩ። ሁሉም አልነበራቸውም ሙሉ የሆነው ሐል ትጥቅ ማለት ነው። ስለዚህ በድር ዘመቻ ላይ ዙበይር ፈረሰኛ ነበር ከነብዩ صلى الله عليه وسلم። የኡሁድ ዘመቻ ከነብዩ صلى الله عليه وسلم ኒዳል አረገ፣ ተከላከለ። መጨረሻ ላይ ቆስሎ ነበር። ከቆሰለ በኋላ ነብዩ صلى الله عليه وسلم ሙሽሪኮች ከተመለሱ በኋላ ካለባቸው ቁስል ጋር ፈደረሳቸው። አቡ ሱፊያን ወደ መዲና ገብቶ استئصال ሊያደርግ ይፈልጋል ሊመለስ ሲባል ነብዩ صلى الله عليه وسلم انتدب الناس ሰዎችን ጠሩ።
ወዴት? ሙሽሪኮችን ወደ መከተል። ማን ይከተላል ሙሽሪኮች እንዳይመለሱ ተከትሎ አሳራቸው ጥንካሬን ቁዋን የሚያሳያቸው ሲባል 70 ተመረጡ። ከነዛ አቡበክር ዙበይር ነበር። قالت عائشة رضي الله عنها الذين استجابوا لله والرسول من بعد ما أصابهم القرح للذين أحسنوا منهم واتقوا أجر عظيم كان فيها أبواك يا عروة አለች። كان فيها እዚህ ላይ ነበሩ በዚህ የቁርአን አየት የተወደሱት ሁለቱ አባቶች አቡበክር አያቱ ነው፣ ዙበይር ቀጥታ አባቱ ነው። አባቶች ነብዩ ሰለላሁ ዐለይሂ ወሰለም ቁስል ከደረሰባቸው ሰሃቦች ቆስለዋል፣ ይሄ ተገሏል፣ ዘመዱ፣ ይሄ ወንድሙ፣ ይሄ አባቱ፣ ራሳቸው የቆሰሉት ቆስለዋል። የዛ የደረሰባቸው ሰባ አለ ጀናዛ ያልቀበሩት። ነብዩ ሰለላሁ ዐለይሂ ወሰለም ማን ይከተላል ሲባሉ استجابوا لله والرسول من بعد ما أصابهم القرح። ያ ቁስል ከደረሰባቸው በኋላ ቁስል ነው፣ የአካልም ቁስል የማዕናም ቁስል ከደረሰባቸው ግን ለነበራቸው ቁዋ استجابة ደማቸው እየፈሰሰ እያንጠባጠቡ ተነሱ። ከነብዩ ሰለላሁ ዐለይሂ ወሰለም ጋር ሰባ ተከትለው ሐምራ አልአሰድ የተባለው ቦታ እስኪደርሱ ድረስ ተከትለው ሄዱ። ከነዛ አንዱ ዙበይር ነው። استجابوا لله والرسول من بعد ما أصابهم القرح للذين أحسنوا منهم واتقوا أجر عظيم አለ። أجر عظيم ብሎ አላህ ወደሳቸው። ከነዛ عظيم ከሆነ አጅር ካላቸው ዙበይር ነው። أما يوم الخندق የኸንደቅ ዘመቻ ቀን መውቂፍ ነበረው ዙበይር رضي الله عنه። ከነብዩ ሰለላሁ ዐለይሂ ወሰለም ጋር ሁሌም ጅዳል ያደርግ ነበር፣ ይከላከል ነበር፣ ይታገል ነበር በሰይፉ። حتى قال النبي صلى الله عليه وسلم لكل نبي حواري وحواري الزبير بن العوام ማለት ሁሉም ነቢይ ሐዋሪ ያለው። ሐዋሪ ምን አሉ ዑለማዎች? الأنصار حواري أي ناصر معين አጋዥ፣ የቅርብ ጓደኛ፣ የቅርብ አጋዥ፣ የቅርብ ወዳጅ ማለት ነው። ሐዋሪ የኔ ሐዋሪ ዙበይር ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዙበይር ለዛ ለነበራቸው قال ولقيت يوم أحد የኡሁድ ዘመቻ ቀን لقيت أبا الكرش أو አቡ ذات الكرش የሚባል ከሙሽሪኮች ነበር የታወቀ ጀግና ምናምን፣ ግን ጀግንነታቸው ታውቃላችሁ። فقال كان مغطى لا يرى إلا عينه يعني ሙሉ በሙሉ ተጠቅልሎ ተሸፋፍኖ ነበር፣ አይኑ እንጂ አይታይም፣ አይኑ እንጂ አይታይም። فجاء إلى الزبير ዙበይር ና ብሎ ሲመጣው فقال فأخذت برمحي فطعنته في عينه فرمح ጦሬን ይዤ አይኑ ላይ ወጋሁታል። قال ثم كان بي جهد أن نزعت حربتي አለ። ከዛ በኋላ ወደቀ። እንዴት ልውሰድ ያቺን ጦሬን አለ። ታግሎ ነቅንቆ ወሰደ። ያ የሚያሳይ ጀግንነቱ ነው፣ ጀግንነቱ ነው። ሐታ ከፊል ቦታ ላይ ሲመታ ፈሙባረዛ ሲያደርጉ ሲወድቅ ያ ካፊር فقالوا ما أقوى سيفك ሰይፍህ እንዴት ጠንካራ ነው? فغضب الزبير لأن الضرب كان لليد لا للسيف እንዴት ፈድሉን ወደ ሰይፉ አስጠጉት ብሎ ተቆጣ። አይ እጅ ነው እንጂ የመታው ሰይፉ አይደለም ነው። ويوم الخندق የኸንደቅ ቀን ነብዩ صلى الله عليه وسلم قال من يأتيني بخبر القوم فهو رفيقي في الجنة አሉ። ማን የሰዎችን ኸበር ያመጣልናል አሉ የበኑ ቁረይዛ። ምክንያቱም በኑ ቁረይዛ ከአይሁዶች ነበሩ መዲና ውስጥ የነበሩት። ይሄን ጭምጭምታ ሲሰሙ በል ይሄን ዛዛታ ሲሰሙ ከውጭ ሙሽሪኮች መጥተው መዲና እንዳካበቡ ሲሰሙ ከውስጥ አፈንግጠው ቃላቸውን አጥፈው እንዳይመቱ ሙስሊሞችን ሴቶች እንዳያጠቁ ፈሩ ነው ኢየሱስ። ከውጭ ሙሽሪኮችን ኸንደቅ አድርገው ይከላከላሉ መዲና እንዳይገቡ። ከውስጥ እነዛ በኑ ቁረይዛ ያሸብራሉ፣ ኸበራቸውን ፈሩ ነው ኢየሱስ። እስቲ ማን ሄዶ አጣርቶ ይመጣልኛል ይላሉ። አንድ فقال الزبير انا ዙበይርን ሊያስቀሩት ፈልገዋል ነብዩ ሰለላሁ ዐለይሂ ወሰለም። መልሰው من يأتيني بخبر القوم جعله ዙበይር አሁንም ተነሳ። ሶስተኛው ላይ እሱ ሲነሳ ሂድ አሉት ነብዩ ሰለላሁ ዐለይሂ ወሰለም ሂድ። فقال عبد الله بن الزبير አብዱላህ ብን ዙበይር ያኔ 10 ዓመቱ አካባቢ ነበር። አው ከዛ በታች ነው ባለ ህፃን። قال انا وعمر بن ابي سلمة كنا مع النساء እኔና ዑመር ብን አቢ ሰለማ ሴቶች ያሉበት ኦጦም ያ ፈግንብ አጥር ውስጥ ነበርን። የሐሳን ኦጦም ነው። እዛ ላይ አድርገዋቸው ነበር ሴቶችን ሰብስበው። ምክንያቱም ምናልባት ዘለው ከገቡ ሙሽሪኮች አዛ እንዳያረጓቸው አንድ ቦታ ላይ ጥበቃ ላይ ነበሩ። ህፃናት እዛ ነበሩ። ከዑመር ብን አቢ ሰለማ ላይ የተሰቃቀልን ፈኦጦሙ ያ አጥር ላይ እናይ ነበረ ወደ ሙሽሪኮች። قال فرأيت أبي يختلف إلى بني قريظة አባቴን አለ ዙበይር ወደ በኑ ቁረይዛ ሄዶ ሲመጣ አየዋለሁ በፈረሱ። فقلت له ذلك ከዛ ነብዩ እንዲህ ስትሄድ እኮ አየሁ ብዬ ስለው በኋላ فقال رأيتني يا بني አየኸኝ አለ። قال نعم قال جمع لي رسول الله صلى الله عليه وسلم أبويه ነብዩ صلى الله عليه وسلم አባቶቹን ሰበሰቡልኝ። أي فداء لك أبي وأمي አሉት ነብዩ صلى الله عليه وسلم። ለአንተ ፊዳ ይሁን አባቴና እናቴ አሉት ነብዩ صلى الله عليه وسلم። ላለው ፈድል፣ ላለው ኑስራ፣ ላለው ሸጃዓ ጀግንነት ማለት ነው። فهذا في يوم الخندق. يوم الفتح فتح مكة፣ فتح መካ ላይ ዙበይር ነብዩ صلى الله عليه وسلم كانت راية المهاجرين مع الزبير፣ የሙሃጅሮች ባንዲራ ከዙበይር ጋር ነበር። ነብዩ صلى الله ሁሉንም ሙሃጅሮች የራሳቸው ባንዲራ፣ አንሳሮች የራሳቸው፣ በኑ አስለም የራሳቸው ባንዲራ ነበራቸው። በኑ ሱለይም፣ በኑ አሽጃዕ የራሳቸው፣ ጊፋር፣ ሁሉም ጎሳዎች ባንዲራቸው ከመሪያቸው ጋር አለ። ነብዩ صلى الله ሁሉንም ራያት አድርገው ዋናው ከነብዩ صلى الله عليه وسلم ጋር፣ ነብዩ صلى الله ከሙሃጅሮች ጋር ነው። የእሳቸው ባንዲራ ከዙበይር ጋር ነበር። أمره رسول الله صلى الله عليه وسلم أن يغرزها في الحجون፣ ከገባህ በኋላ ሐጁን ቦታ ላይ ባንዲራውን ትከለው አሉት ነብዩ صلى الله عليه وسلم። ይህ መውቅፉ ነው ዙበይር رضي الله تعالى عنه من النبي صلى الله عليه وعلى آله وسلم። ከዚያም በኋላ ከአቡበክር ጋር፣ ከዑመር ጋር፣ ከዑስማን ጋር ጂሃድ ቦታ ላይ፣ ኸይር ቦታ ላይ ወደ ኋላ አይልም ነበር። وكان أمينا ታማኝ ነበር። من أمانته قالوا أوصى إليه عباس ماذا عثمان وطلحة وابن مسعود وثمانية ابن مسعود ትልልቅ ሰሃቦች ሲሞቱ ፈንብረት ካላቸው ዙበይርን አደራ ይሉት ነበር። የቲም ካለባቸው ዙበይርን ቆምልን፣ ገንዘባችንን ፈተንከባክበህ ለየቲሙ ለዚህ አድርስ ይሉት ነበር። ከነበረው ቸርነት ገንዘባቸውን ይቀበልና ብድር አድርጋችሁ ያዙት ብሎ በብድር ራሱ ላይ መዝግቦ ወደ ንብረቱ ይቀላቀሏል። ከዚያ በኋላ እነዛን የቲሞችን በሙሉ በራሱ ወጪ ያሳድጋል፣ ይንከባከባል። ከዚያ በኋላ የሰውን ሐቅ በኋላ ተሳስቦ ይመልሳል። ለዛ ነው ሲሞት በጣም ብዙ ዕዳ ነበረበት። በጣም ብዙ ዕዳ ነበረበት። فيوم الجمل ማታ ላይ ጠራው ልጁን አብዱላህ ብን ዙበይር فقال يا بني فإني لا أرى غدا يقتل إلا ظالم أو مظلوم فلا أراني إلا أقتل أول من يقتل من أصحاب رسول الله صلى الله عليه وسلم مظلوما። ነገ የሚገደለው ወይ ዛሊም ነው መዝሉም፣ በዳይ ነው ወይ ተበዳይ ነው። የሚገሏቸው በዳዮች ናቸው። በሁለቱም በኩል ያሉትን እነዚህን ትልልቅ ሰሃቦች እነሱ በእጅቲሃድ ነው፣ እነዛ وزر አለባቸው ወንጀለኞች ናቸው። እኔ ነገ የምገደል ነው የሚመስለኝ። قال فلا أدع بعدي شيئا أشد علي أهم عندي بعد رسول الله صلى الله عليه وسلم من نفسك فاستوصي بأخواتك خيرا። فከኔ በኋላ ከሞትኩኝ በኋላ ከነብዩ صلى الله عليه وسلم ነፍስ በኋላ ماذا لا لا هذا جابر የጃብር አባት ነው። قال فلا أدع بعدي شيئا أهم إلي منك ካንተ የበለጠ የሚያስጨንቀኝ ነገር የለም ያንተ አለው አደራ አለው። فقال له إن علي دينا فاقضه አለው። እኔ ላይ ዕዳ አለብኝ የሰው ሐቅ ሁሉንም ክፈል አለው ለልጁ ለዓብዱላህ ብን ዙበይር። قال فإن عجزت عن ذلك شيء استعن عليه بمولاي የሆነ ነገር ካቃተህ ከዕዳዬ ካለብኝ በመውላዬ ታገዝ አለው። መውላዬ ታገዝ ሲያበዛብኝ አለ መውላዬ فقلت من مولاك يا أبت አባቴ መውላህ ማን ነው ብዬ ስል አላህ አለኝ አለ። قال عبد الله ما وقع علي شيء من دينه فثقل علي فقلت يا مولى الزبير اقضي عنه إلا قضى عنه። ከዛ በኋላ ከዕዳው ከሱ ሐቅ ምንም ነገር አያስጨንቀኝም። በጣም ብዙ ነበር ንብረቱ፣ በጣም ብዙ ነው የተወው። ያም አለው ያም አለው ያም አለው። ከዛ በኋላ የዙበይር መውላ ክፈልለት ብዬ ስል አላህ ያገራለታል ይከፍልለታል። ከዛ በኋላ قال والله ما تولى إمارة ይሄ ብር ዕዳ የገባበት ኃላፊነት ተሸክሞ አይደለም፣ ስልጣን ውስጥ ገብቶ አይደለም። ለነብዩ صلى الله عليه وسلم የተሰራው ነብዩ صلى الله عليه وسلم አሚር አድርገው የሆነ ቦታ ካስቀመጡት እንጂ ከዚያ በኋላ ኢማራ ውስጥ አልገባም ዙበይር። አው ደግሞ የሰውን ንብረት ወስዶ ተቀብሎ አይደለም። إنما كانت أمانة ሰዎች አማና ያስቀምጡ ነበር እሱ ጋር። አማናና ብድር ይለያል። አማና ማለት ታስቀምጠዋለህ እሱ ጋር ከጠፋም ጠፋ ነው፣ ካለም አለ ነው። فأما دين ብድር ማለት አምጣውና እኔ ነኝ የወሰድኩት ከጠፋም ምንም ካለ ትጠየቃለህ። እሱ ይፈራል ገንዘቡ እኔ ጋር ሊጠፋ ይችላልና ብድር አድርጋችሁ ስጡኝ ይላል። ብድር ያደረገውና ከዛ ለመክፈል ማለት ነው። በዛ የተነሳ ብዙ ነበረበት። قال فقمت إنما كانت له دور ገንዘብ አልተውም፣ ድርሃም ትቶ አልሞተም፣ ግን ቤቶች ነበሩት። መዲና ላይ ሁለት ቤት ነበረው፣ በስራ ላይ 11 ቤት ነበረው፣ ኩፋ ላይ እንዲህ ሁሉም ኡመራዎች የሰጡት ነብዩ صلى الله عليه وسلم የሰጡት፣ አቡበክር ያረገለት፣ ዑመር የሰጠው፣ ዑስማን የሰጠው እነዛን ቆሞ ሰበስ አብዱላህ ብን ዙበይር ከሞተ በኋላ አራት ምስቶች ነበሩት። ዙበይር ሲሞት አራት ትቶ ነው የሞተው።
ከልጆች በጣም ብዙ ነበሩት። ከዛ አደራ አለው ከገንዘቤ ሽጠህ እዳዬን ከከፈልክ ከቀረ አንድ ሶስተኛው ለአንተ ልጆች አለው። አንድ ሶስተኛው ለአንተ ልጆች። ይሄ ወስያ ነው። ይቻላል አይቻልም? ይሄ ወስያ ይቻላል አይቻልም? አብዱራህማን ይቻላል። ለምን? ወስያ በሁለት ሸርጥ ነው የሚቻለው። ወስያ በሁለት ሸርጥ ነው የሚቻለው። አንደኛው ወስያ በሁለት ሸርጥ ነው የሚቻለው። አንደኛው ከአንድ ሶስተኛ በታች መሆን አለበት። አንድ ሶስተኛ ነብዩ ሰለላሁ ዐለይሂ ወሰለም الثلث والثلث كثيرا፣ ወስያ አንድ ሶስተኛ አንድ ሶስተኛ ብዙ ነው አሉ። ስለዚህ ከአንድ ሶስተኛ በታች ነው። ለዛ ነው ኢብን አባስ ምን ያለው? قال لو غض الناس من الثلث لأن النبي صلى الله عليه وسلم قال الثلث الثلث كثير፣ ነብዩ ሰለላሁ ብዙ ነው ስላሉ አንድ ሶስተኛው ከሱም ሰዎች ቢቀንሱ አለ ፈቅደዋል። አንድ ሶስተኛ ግማሽ አይቻልም አሉ፣ ሁለት ሶስተኛ አይቻልም አሉ። አንድ ሶስተኛ ይቻላል ግን ብዙ ነው አሉ። ከዛ ቢቀንሱ አለ ምናምን አንድ ሶስተኛ ይቻላል ከዛም በታች። አንደኛው ሸርጥ ይሄ ነው። ሁለተኛው ሸርጥ لا يكون لوارث፣ ለወራሽ ወስያ መስጠት አይቻልም። አንተ አሁን አባት ነህ ስትሞት ገንዘብ የአንድ ሶስተኛው ለዚህ ልጄ ይማል አንተ እሱን ልታስበልጥ ስትፈልግ ነው። ይሄ አይቻልም። ዙበይር አሁን ለማን ነው አንድ ሶስተኛው ነው ያለው? ለአብዱላህ ኢብን ዙበይር ልጆች፣ የልጅ ልጆቹ ይወርሳሉ፣ ልጆቹ እያሉ አይወርሱም። ስለዚህ ልክ ነው ወስያው። አንድ ሶስተኛ ከተረፈ አንድ ነገር ለልጅ ልጆቼ ለአንተ ልጆች አለ። قال بعض أبناء عبد الله بن الزبير قد كانوا يساوون أبناء الزبير፣ ከፊል አብዱላህ ብን ዙበይር ልጆች የዙበይርን ልጆች ያክሉ ነበር። ብዙ ልጆች ነበሩት አብዱላህ ብን ዙበይር ያኔ አባቱ ሲገደል ጀመል ላይ ማለት። ከዛ በኋላ ተነሳ፣ ሰበሰበ ገንዘቡን፣ እዛም ያለው ንብረቱን እዚህም ያለው ንብረቱን ሸጠ። ከዛ በኋላ ሐኪም ኢብን ሂዛም አንዳንድ ትልልቅ ሰሃቦች መጡና ምን አሉት? እናግዝህ አሉት። ወንድማችን ላይ ካለው ደይን የሱ የእናንተ ንብረት እዳውን የሚችልለት አይመስለኝም ሲል አይ አብሽሩ ብሎ ይደብቃቸዋል። ኢብኑ ዙበይር 100,000 ነው ያለበት ይላል። ያለበት አራት ስንት 2 ሚሊዮን ምናምን ድርሃም። ከዛ ቤቶችን ሽጦ ሁሉም አላህ በረካ አደረገለት፣ ሁሉንም እዳ ከፈለ። ይሄ ብቻ አይደለም፣ እዳ ከፈለ። ከዛ በኋላ አንድ ሶስተኛውን አነሳ ለልጆች የልጅ ልጆቹ የዙበይር። ከዛ በኋላ አከፋፈለ። 50 ሚሊዮን ድርሃም ከላይ በላይ ሆነ። ምክንያቱም ለሴቶቹ ለባልተቤቶቹ ለዙበይር ለእያንዳንዱ 2.5 ሚሊዮን ድርሃም ያህል ደረሳቸው። قال أصابت كل امرأة أصاب كل امرأة فمئتان ألف ألف ومئتين ألف مئتان ألف ألف ማለት 200 ሺህ ሺህ ማለት 2 ሚሊዮን ማለት ነው። 200 ደረሳቸው ለሴቶች። ስንተኛ ነው ይህ? አንድ ስምንተኛው ነው። ያኔ አንድ ስምንተኛው ለአራቱ ይካፈላል። ለአራቱ ሴቶች ሲካፈል 2 ነጥብ አላህ በረካ። ሐታ ኢማም ቡኻሪ ኪታብ ምን አለ ሰሂሁ ላይ باب بركة الغازي في سبيل الله في ماله አለ። الغازي في سبيل በአላህ መንገድ ገዙ ጂሃድ የወጣ ሙጃሂድ ገንዘቡ ላይ አላህ በረካ እንደሚያደርግለት ከሞተም በኋላ። ይሄ ሙሂም የሆነ መስአላ ነው። የአባቶች ሳልህ መሆን፣ ዑባድ መሆን፣ ጠለበተል ዒልም ጣሊብ ዒልም ከሆነ አባቱ في سبيل الله ሙጃሂድ ከሆነ ሳልህ ሰው ከሆነ አላህ ልጆቹን ይጠብቅለታል። ገንዘቡ ላይ ለልጆቹ የተወው ነገር ላይ አላህ በረካ ያደርግለታል። ይሄ ብዙ ነው። قال الله وكان أبوهما صالحا። እነዛን ልጆች አላህ ሲጠብቃቸው ኸድር ነብዩላህ ኸድር ያገኛቸው የጠበቀላቸው ያንን ያስተካከለላቸው ካዝና አላቸው አባታቸው ሳልህ ሰው ነበር። የአባት ሳልህነት ለልጆችም። ስለዚህ ትልቅ ምንረሳው ነገር ነው። ልጆች ሰላህ ላይ የአባቶች መስተካከል፣ የአባቶች በረካ፣ የአባቶች ሳሊሆች መሆን አላህ ልጆችን በዛ ይጠብቃል። ዑመር ብን አብዱልአዚዝ ልጆቹ ወስያ ሲሉት ሞት አፋፍ ላይ قال إن كنتم صالحين فالله يتولى الصالحين وإن كنتم غير ذلك لا أريد أن أعينكم بهذا المال። ሳሊሆች ከሆናችሁ አላህ ሳሊሆችን ይወዳቸዋል፣ ይቀበላቸዋል፣ ይረዳቸዋል፣ አላህ ይከፍትላቸዋል። ሌላ ከሆናችሁ በዚህ ገንዘብ ላግዛችሁ አልፈልግም አላቸው። አላህ ጠበቃቸው። አላህ ጠበቃቸው። ይሄ ሙሂም ነገር ነው። صلاح الوالدين له أثر في صلاح الذرية። ذرية ልጆች ሊስተካከል የአባቶች መስተካከል ሰበብ አለው። አላህ በረካ አደረገላቸው። ሁሉንም ሴቶች እንደዛ ያህል ደረሰ። ከዛ በኋላ ሌሎች ልጆቹ መጡና የዙበይር ልጆች አብደላህ አከፋፍለን ውርሳችንን ድርሻችንን ስጠን አሉት። فقال والله لا حتى أنادي في الموسم 4 سنوات من كان له على الزبير دين فليأتنا نوافه። አልሰጣችሁም አላቸው። 4 ዓመት ሐጅ ወጥቼ ሐጅ ቦታ ላይ ቆምና ዙበይር ላይ ዕዳ ያለው ሰው መጥቶ ይጠይቀኝ ብዬ ላለው አለ። ከዛ በኋላ ነው ማከፋፍላቸው። ከዛ ወጥቶ በየዓመቱ ሐጅ ሄድና ዙበይር ላይ ሐቅ ያለው ሰው ይምጣ እንሰጠዋለን ይላል።
የለም። መቀጠል ዓመት ሶስተኛው አራተኛው ዓመት ላይ አከፋፈላቸው የሰማችሁት ያህል ደረሳቸው። ይህ አላህ Subhanahu Wa Ta'ala በረካ እንዳረገለት የሰውን ሐቅ ንብረትም የገባበት ሰው ለመክፈል ፈልጎ አላህ ይከፍልለታል። ችግሩ ለመብላት፣ ለመቀማት፣ ለማስተባበል፣ ለማረሳሳት አስቦ የሰው ንብረት የሚወስድ ከሆነ አላህ በዛ ያጠፋዋል። قال النبي صلى الله عليه وسلم من أخذ أموال الناس يريد أداءها أدى الله عنه ومن أخذ أموال الناس يريد إتلافها أتلفه الله አለ صلى الله عليه وسلم። የሰው ሐቅ የገባበት ሲወስድ አሰብ በመሰረቱ ዑለማዎች ደይን ዕዳ ውስጥ አትግባ። የሰው ብድር መውሰድ ማለት ፈሸሪዓ የፈቀደው ነው። ለሓጃ ደሩራ ስትቸገር ተቸግረሃል፣ ችግር ላይ አይ ትሞታለህ እንጂ አትበደርም አይባልም። አላህ ፈቅዷል። ግን ሰው መዝለል የለበትም። የሰው ብር አምጥቶ ንብረቱ ላይ ለመደባለቅ የሚከፍለው ነገር ሳይኖረው ለመበደር ከዚህም ይወስዳል አያስብም፣ ከዚህም ይወስዳል አያስብም፣ ከዚህ ይወስዳል ምን የምትከፍለው ነገር አለ ሌላ ተበድሬ ይከፍላል ይመስላል። هذا يتلفه الله ይሄ አደጋ ነው። ግን ተገደርክ፣ ተቸገርክ፣ አማራጭ አጣህ፣ ስራ ተበላሸብህ፣ አው ደግሞ ምንም ነገር ጠፋ፣ ግድ የሆነውን ለራስ የምትቆምበትን ለቤተሰብ የምትቆምበትን ነገር ተበደርክ፣ ለመክፈል ንያ ዱዓ እያረክ አላህ ያግዝ፣ አብሽር፣ አላህ ይከፍልልሃል። فابشر بخير. يعني صلى الله حديث الصادق المصدوق لا ينطق عن الهوى إن هو إلا وحي يوحى. أموال الناس يريد أداءها أدى الله عنه. ዑለማዎች أدى الله عنه ሁለት አንድ ነው አሉ። ቢሞትም አቅቶት ሳይከፍል አላህ የውመል ቂያማ ይከፍልለታል። አንድ ልክ ነው። ሁለተኛው ፈአላህ ያስችለዋል፣ አላህ ይከፍልለታል፣ አላህ ያገራለታል። ይሄ ሰው ሐቅ ነው፣ አይፈልገውም፣ እሱ ገብቶበታል፣ ለመክፈል ነው የተነሳው፣ አላህ ይከፍልለታል። ዙበይር ኢብን አልዓዋም ያንን ሐቅ ሲይዝ የሰው ሐቅ ላለመብላት ብሎ ነው ዕዳ ውስጥ የገባው። የሰው ሐቅ እንዳይጠፋ እሱ ጋር የሰው አማና እንዳይበላሽ የየቲሞች ሐቅ ከራሱ ገንዘብ የቲሞችን እየጦረ የነሱን ዕዳ ራሱ ላይ ያበዛ ነበር። ተገደለ። በዛን ጊዜ አላህ Subhanahu Wa Ta'ala ከፈለለት፣ በረካ አደረገለት። በል ለልጆቹም ለባልተቤቶች ለሁሉም በቂ የሚያብቃቃቸው የሆነውን ነገር አላህ Subhanahu Wa Ta'ala አገራለት። በዚህ እና በቃል ሙራጃ እናድርግ። ዙበይር ኢብን አልዓዋም متى ولد? ዙበይር ኢብን አልዓዋም متى ولد? متى قبل البعثة بكم? ب16 سنة. نعم، بس ب16 ዓመት። فمتى قتل? متى قتل? يوم الجمل رجب 36ኛው ዓመት ረጀብ ላይ። من قتله? ابن جرموز። ابن جرموز ነው የገደለው። الأعرابي፣ ابن جرموز الأعرابي። حتى ከጊዜ በኋላ ሙስዓብ ኢብኑ ዙበይር አሚር ከሆነ በኋላ ኢብኑ ጁርሙዝን ያዘውና አብዱላህ ታላቃቸው ስለነበር እሱን ላማክር ብሎ ለአብዱላህ ኢብኑ ዙበይር ጻፈለት። ኢብኑ ጁርሙዝ እኔ ጋ ነው የምታዘኝን ነገር እናርግበት ብሎ ሲጽፈው فقال بئس ما صنعت أقتل هذا الأعرابي بالزبير አለው። አይ በፊትና ነበር የተገደለው። በዛን ቅሳስ ሊያደርግ አልፈለገም። ፊትና ላይ የተከሰተው የውሙል ጀመል ሁሉም አፉ ተባለ። ዑለማዎች ተስማምተዋል። መወራረስ የለም፣ መገዳደል የለም። ከዚያ በኋላ ያኔ አባቴን ገሏል የውመል ጀመል ተብሎ ቅሳስ አይደረግም። ፊትና ነው። በፊትና የተከሰተ ሁሉም እንደዚህ ነው። በፊትና የተከሰተ ቂሳስ አይደረግም፣ መወራረስ የለም፣ ገኒማ የለም፣ ገኒማ የለም። ኸዋሪጆች ይሄ ነው የማይገባቸው። ለምንድነው አሊ ያልማረከው ለምንድነው ያልወረሰው ብለው ይላሉ። ይሄ ከደላላቸው ነው። نكتفي بهذا ونسأل الله لنا ولكم التوفيق والحمد لله رب العالمين.
وإنما ذكرت أبو عبيدة مع الستة، لكن ما هو مع الستة؟
نعم، ما هو مع الستة ለዛ ነው ጨምሮብኛል እኮ ሳዕድ ብን አቢ ወቃስ፣ ሳዕድ ብን አቢ ወቃስ ነው። ስለዚህ ስድስቱ ማን ናቸው? ዑስማን፣ አሊ፣ ዙበይር፣ ጠልሐ፣ ዑስማን ማዛ ሳዕድ ብን አቢ ወቃስ፣ አብዱራህማን ብን ዐውፍ ነው።